አለው ቴፎ።
ቴፎ፣ ቴፎ፣ ቴፎ።
አሊ፣ አሊ፣ ልጅ እኮ ነው።
ልጅ አይደለም፣ ገዳይ ነው፣ ገዳይ። ውጣ!
እባክህ ተው፣ እባክህ ተው።
ልቀቀኝ! ዞር በል። ዞር ማትል ከሆነ ራሴ ላይ ተኩሳለሁ።
ወንድም አሊ፣ አንተ እኮ የልጅ አባት ነህ። እባክህ ስለ ልጅ አስብ፣ ስለ ልጅ አስብ ወንድም አሊ፣ የማይሆን ነገር አታድርግ።
ተኩስ!
እባክህ አቁም።
ራስህ ላይ ተኩስ። ልጁን ተወው።
ሰብኔም፣
በአንተ ምክንያት ነው ሲጀምር፣ በልጁ ምክንያት አይደለም፣ በአንተ ምክንያት ነው።
ሰብኔም ዝም በይ።
ያንተ ጥፋት ነው። አንተ ስላባረርከው ነው። አንተ ስላባረርከው ነው ይሄ የሆነው። ልጁ ቴፎን አልገደለውም። አንተ ነህ የገደልከው። አንተ ነህ የገደልከው። ቴፎ፣ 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 ቴፎ።
እሺ አለቃ፣ እዚህ ነበሩ።
አስገባቸው።
አቶ አሊን አስቸጋሪ ሁኔታ ውስጥ አንተውም። ሁኔታውን ለአቃቢ ሕጉ አስረድተናል፣ ግን እናንተም ድጋሚ ብታናግሩት ይሻላል፣ በኋላ ችግር ውስጥ እንዳትገቡ።
አቃቤ ሕግ፣ ልጁ ወላጆቹ ሞተዋል። ቴፎ አግኝቶት ነው። ሲያገኘው አዝኖለት ነበር። ከዛ ቤት አመጣው። ልጁ ሲጫወት ሽጉጡን አገኘው እና ሽጉጡን ድንገት ሳያስበው ተተኮሰ።
የዛኔ እዚህ ነበርክ? ይህንን አይተሃል? አንተስ? አንተም አይተሃል?
አዎ አይቻለሁ። መጥፎ አጋጣሚ ነው።
ትንሽ ተጨማሪ ደቂቃ እባካችሁ፣ ትንሽ አቆዩት። ኢዜል፣ ትንሽ እንዲቆይ ንገራቸው። 5 ደቂቃ ብቻ። ኢዜል እባክህ፣ ገና አልተዘጋጀም።
ሰብኔም፣
ትንሽ ብቻ፣ 5 ደቂቃ ብቻ።
ሰብኔም፣ እሺ፣ እሺ ማሬ፣ እሺ፣
እባክህ ቆይ፣ ገና አልተዘጋጀም ኢዜል። እኔም አልተዘጋጀውም።
እሺ፣ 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 እሺ።
ቴፎ፣ ቴፎ፣ ደህና ሁን በቃ ቴፎ።
ይቅርታ፣ መጥፎ ዜና አለኝ። ቴፊክ ዛይም ጠዋት ላይ አደጋ አጋጥሞት ነበር። ሕይወቱ አልፏል። አዎ፣ ቀብሩ ነገ ነው። አመሰግናለሁ። በሞቱ በጣም ነው የማዝነው።
ይሄ ሁሉ የእሱ ንብረት ነው።
እባክህ ማታ ላይ ጩኸት እንዳይበዛ ቴፊክ። አይፈር ላይ ቤት ነች። ወይዘሮ አይፈር፣ ኢዜል ባይራክታር እባላለሁ። የታች ጎረቤት ነኝ። ሌሚዘራብ 15ኛ ገጽ ላይ አልገባኝም። ኢዜልን ጠይቀው። እኔ የቴፎ ጓደኛ ነኝ። ቴፎ አርፏል። ቴፎ ሞቷል። እሱን አትጠይቀው፣ ሞኝ ልመስለው እችላለሁ። አዛድን ጠይቃት። ወንድም ኢዜልን ተጠቀሙበት፣ እንዳትረሳ።
ባለቤቱ ነሽ? የሞት ሰርቲፊኬት ልይ እስኪ። መታወቂያውንም። ይቅርታ መሪ፣ የሟቹን መታወቂያውን ትሰጭኛለሽ? እዚሁ ሁኚ፣ ስጨርስ ጠራሻለሁ።
አሊ፣ ድጋሚ ትተኸን እንዳትሄድ እሺ? ካለበለዚያ እገልሃለሁ። ብቻዬን እንዳትተወኝ። አሊ፣ አሊ፣
ደህና ነኝ፣ ደህና ነኝ። ነይ ነይ ነይ፣ ቁጭ በይ።
ምን ተፈጠረ?
ችግር የለም አዛድ፣ እዚህ ጋር ተቀመጭ፣ አረፍ በይ። ደህና ነኝ፣ እኔ ደህና ነኝ። ከልጄ ጋር ማውራት ፈልጌ ብቻ ነው። ልጄን እስቲ አንዴ እንኳን ላናግረው፣ አንዴ ማናገር እፈልጋለሁ።
አሊ ደህና ነህ? ምን ተፈጠረ? ንገረኝ።
ከልጄ ጋር መነጋገር እፈልጋለሁ። የአባትና ልጅ ሚስጥር ነው። ልጄና እኔ። እሺ ልጄ፣ የምነግርህ ነገር አለ። ስምህ እንዴት እንደተሰጠህ እነግርሃለሁ። አንተ በደንብ እንድታዳምጠኝ እፈልጋለሁ። አዳምጠኝ የእኔ ውድ ልጅ፣ አዳምጠኝ።
የህይወት ታሪኩ በዝርዝር ይጻፍ። አንድ ሙሉ የጋዜጣ ገጽ ነው። ቴፊክ ዛይም በጣም የሚያሳዝን ነገር። አዎ፣ ኢስታንቡል 48። የሰብኔም ዛይም ባለቤት።
እነዚህን ወረቀቶች ያቸው።
ከወንድም ጋር ጦርነት መሃል ላይ አሪፍ ጊዜዎችን አሳልፈናል። ምክንያቱም ቴፊክ በጣም ውድ ጓደኛዬ ነበር።
እንደሱ የማምነው ጓደኛ ኖሮኝ አያውቅም። ማንም ኖሮኝ አያውቅም እንደሱ ማምነው።
የአሊ ኪርጊዝና የኢዜል ባይራክታር ታማኝ ጓደኛ ቴፊክ ዛይን በ2001 ግንቦት ላይ ኳየር ተቀላቅሎ ነበር።
ዛሬ አንተ ስሙን ይዘህ ትኖራለህ የኔ ውድ ልጅ፣ ስሙን ይዘህ ትኖራለህ ልጄ። ምክንያቱም ወንድም ቴፊክ ቴፎ የዛን ቀን የልብስ ማጠቢያው ቤት ፊት ለፊት አልሞተም ነበር። ስለዚህ ዛሬ ነው የሞተው፣ ምክንያቱም ስለገደልኩት።
አለቃ፣ ጋዜጣ ዟሪ ይህንን አምጥቶልሃል።
ቶልጋ፣ 2-1 እየመራ ነው።
አሊ በጣም አዝኗል አይደለ?
አሊማ ባያዝን ነበር የሚገርመኝ። ገና መች አይተህ ግልብጥብጡን ያወጣዋል።
ማታለያ ነው እንዴ?
አይ ቴሙዝ ይተልቃል። በጣም ትልቅ የሚባል ነው።
ማን ግን እኮ ገና አልመጣም።
እስካሁን ባይመጣም በቅርብ የሚመጣ ይመስለኛል።
ወዴት ነው የምንሄደው?
የስም የለሾች መቃብር ስፍራ።
እዛ ነው የሚቀበረው?
መቃብሩን እንኳን መሰየም አይፈቅዱልንም። ሙሉ ነው። መቃብሮቹ ተደራርበው ነው ያሉት።
ምንድን ነው ይሄ ቦታ?
ማንም ሰው አስክሬኑን ካልፈለገው እዚሁ ነው የሚቀበረው። የቴፊክ እህት እዚህ ነበር የተቀበረችው።
በጣም ይገርማል። አንቺ ምን ትያለሽ? እዚህ እንዲቀበር ትፈልጊያለሽ?
ከእሱ ቤተሰቦች ነው ስለዚህ ቦታ የሰማሁት። ቴፎ ከእህቱ መቃብር አጠገብ ነው መቀበር የሚፈልገው።
ጥሩ አስበሻል።
ምንም ነገር አልነበረውም ታውቂያለሽ? ምንም ንብረት አልነበረውም። ትንሽ ያጠራቀመው ገንዘብ ነበር። እሱንም የት እንዳስቀመጠው ታውቂያለሽ?
የት ነው?
የገንዘብ ሳጥን ውስጥ። የገንዘብ ሳጥን ውስጥ 30,000 አስቀምጧል። ከኛ ውጪ በቃ ማንም አልነበረውም። እስከ ዛሬ ማንም ሰው አልነበረውም።
ተሳስተሻል።
ልጆች ጸሎት እናድርግለት።
ተመልከቺ፣ ብቻውን አልነበረም። በጣም ብዙ ሰዎች ሊሰናበቱት ፈልገው ነበር።
እሱ ብቸኛ አልነበረም። እኔ አብሬው ነበርኩ።
እንደዛ አትበይ።
እኔ ብቻዬን ነኝ፣ ማንም አልነበረኝም። ቴፎ ብቻ ነው የነበረኝ። አሁንም እሱ የለም።
እዚህ ነን ሰብኔም፣ አብረንሽ እንቆማለን።
ቆይ አንድ ጊዜ ቆይ እስቲ አንዴ አሳልፉኝ፣ አሳልፉኝ።
ወንድሜ ምን ተፈጠረ?
ማን ነው ያ ሰውዬ? ምንድን ነው ነገሩ? ምንድን ነው? ማን ነው እዚህ ያስገባው? ማን ነው እዚህ ያስገባው? ማን ነው? ማን ነው? ማን ነው? ማን ነው ያስገባው?
ኢዜል
ወንድሜ አሊ፣ ወንድሜ አሊ፣ ወንድሜ አሊ፣
ከናን መጣሁልህ፣ እየመጣሁልህ ነው ከናን።
ባዴ፣
እሺ እየጠበቅኩ ነው። አናግራትና ቶሎ ተመለስ።
ባዴ፣ ባዴ፣ አንዴ ጠብቂኝ። ባዴ፣
ስለ ጓደኛ አዝናለሁ።
አንዴ ጠብቂኝ እባክሽ።
ወደ ትምህርት መመለስ አለብኝ። ደህና ነህ?
ለምን እንደተጣላሁሽ አሁን ገባሽ አይደል?
እህ
ከአንቺ ጋር ያለኝ ነገር ስላለቀ አይደለም። ነገሩ ይገባሻል አይደል? አንቺ እዚህ ነገር ውስጥ እንድትገቢ አልፈለኩም ነበር።
እሺ ገብቶኛል። ምንም ማስረዳት አያስፈልግም። ችግር የለውም።
አለ ተረጋጊ፣ ማስረዳትማ ያስፈልገኛል። እኔ አንቺን አልረሳሁሽም። አሁንም ለአንቺ ያለኝ ስሜት እንዳለ ነው። ግን በጣም ጎድቼሻለሁ። በቃ ለዚህ ነገር መፍትሄ ላግኝ። እስከዛ እዚህ ካለው
በህይወት ካለውኝ ማለት ነው።
በህይወት ካለው ሁሉም ነገር ካለቀ በኋላ በህይወት ካለው እንዴት እንደምወድሽ በደንብ አሳይሻለሁ። አንቺ እንድትጠብቂኝ አይደለም እንድታውቂ እፈልጋለሁ። አሁን አልረሳሁሽም ባዴ። አሁንም በልቤ ይዤሻለሁ። አሁን ሁሉም ሰው የለም። ቤተሰቦቼ፣ አጎቴ፣ ቴፎ፣ አይሳ ሁሉም እዚህ የሉም። ይሄ ካለቀ በኋላ ካለው በህይወት ፈልጌ አገኝሻለሁ የኔ ውድ።
ትቆያለሽ ባዴ?
አልቆይም፣ እመጣለሁ። እዚህ የመጣሁት አንተን ብዬ አይደለም፣ ቴፊክን ብዬ ነው የመጣሁት። ለእኔም ጓደኛዬ ነበር። እንደማየው ከሆነ አልተግባባንም ይዜል። ምክንያቱም እኔ አልጠብቅህም። የራሴ ህይወት አለኝ እና መኖር እቀጥላለሁ።
አውቃለሁ
አንተ ሁሌም ጥሩ ነገር እያደረግክ ይመስላል፣ ግን እኔ ሁሉንም ነገር እስክታስተካክል ዝም ብዬ የምጠብቅ አይነት ሴት አይደለሁም። አስተካክለህ ስትጨርስ እኔ ፍለጋ እንዳትመጣ፣ ምክንያቱም ስትመጣ ባዶ እጅህን ነው የምትመለሰው።
ባዴ።
አንተ አልረሳኸኝም ይሆናል፣ እኔ ግን ረስቻለሁ።
ኢዜል፣ ሰብኔ ምን ወደ ቤት መመለስ አለብኝ። ኢዜል አሁን ትንሽ ልጅቷ ተናዳለች፣
ተናዳብናለች።
ላሊ ነግሬዋለሁ። የት ነው ያለው?
እዚህ እንደሚጠብቀኝ ነበር የነገረኝ።
ምን እዚህ የለም፣ ከአንተ ጋር ነበር። የት ነው ያለው?
እሺ በቃ የሆነ ሰው እንዲያገኘው አደርጋለሁ።
ማን ነው የሚያገኘው? ማንም የለም። ማን ነው የሚያገኘው? አባዬ የለም፣ ቴፎ የለም። አሊ ብቻውን ነው የቀረው። አሊ ብቻ ነው የቀረው። ኢዜል
ለምንድን ነው እኔ ላይ የተናደድሽው?
እኔ ከእሱ ጋር መሄድ ያለብኝን አስቀረኝ።
እጠብቃለሁ ብሎኝ ነበር አዛድ። ድንገት ተነስተሽ አትጩህብኝ።
እና ታዲያ አሁን ነው የሚመጣው? ሁሉንም ሰው አስገደልክ እና አሁን አሊንም ሊወስዱት ነው።
እኔ እዚህ እስካለሁ ድረስ እሱ ምንም አይሆንም።
የአንተ መኖር ለውጥ ያለው ይመስልሃል? ሰብኔ ምን ብሆን እኔ የምናደድብህ ነበር። ኢዜል እባክህ እንደዚህ አይነት ነገር ውስጥ አታስገባኝ። እሱ ራሱን በጣም ነው የሚጎዳው። እባክህ ስላሌ ልለምንህ ይብቃ። ኢዜል እባክህ።
ለመውሰድ ያንተ የትኛው እንደሆነ ነው። እስኪ ቼንጊዝ፣ ከጃን ጋር መነጋገር አለብን። ከዚህ በኋላ መደበቅ የለብንም። በቅርቡ ሁሉንም ነገር ያውቀዋል። እነዚህ መጽሐፎች አንተ ናቸው። አንተ ያልገዛቸውን ደግሞ እኔ ራሴ ማስቀረት እፈልጋለሁ፣ ካልደበረህ ማለት ነው። ዲቪዲዎችህን አዘጋጅቼልሃለሁ፣ ውጭ ናቸው። ስዕሎቹም ተዘጋጅተዋል፣ የምትወዳቸው ማለት ነው። ሌላ የምትፈልገው ነገር አለ?
የት ነው የምፈርመው አይሳን?
እውነቴን እኮ ነው። ሌላ ነገር አትፈልግም? ንገረኝ እስኪ። ድጋሚ እየደወልክ ነው? አዎ ከናን፣ ማመን ከብዶኛል፣ ግን አልቋል። አዎ ማክበርማ እንችላለን፣ ስትመለስ ማለት ነው። ዛሬው ነው? አዎ አዎ፣ እሺ እንገናኛለን። ጥሩ ነው።
የምፈልገው አንድ ነገር አለ። ልጄን። የፈለግሽውን ነገር ውሰጂ አይሳን። ቤቱን ራሱ ከነነፍሱ ውሰጂው፣ ግን ልጄን መውሰድ አትችይም።
ምንድን ነው የምትለው ቼንጊዝ?
ለሁለት ዲቪዲዎች ብዬ ልጄን የምተው ይመስልሻል? ልጄን ለከናን የምተውለት ይመስልሻል?
እኔ ምን እንደሚያገናኘው አልገባኝም።
አላደርገውም። ልጄን ለእሱ አልሰጠውም። ያውም አንቺ ከእሱ ጋር በስልክ ስትጀናጀኝ ፍቅር ፍቅር ምናምን ስትይ እየሰማሁ። ቆይ ምን አስበሽ ነው? አይኖቼን ስትመለከቺ እኔ የምረጋጋ መስልሻለሁ?
ሲጀመር አልተናደድክም።
ልጄን ስትወስጂው ቆሜ አላይም።
በጣም ታሳዝናለህ ቼንጊዝ።
አይሳን፣ እኔ እኮ አባቱ ነኝ።
ማንም ሰው አይደለህም አላለህም።
ለፍርድ ቤቱ አባቱ እንዳልሆንኩ በማስረጃ አስረግጠሻል። ብፈልግም እንኳን የእኔ ነው ማለት አልችልም። ግን አንቺ ሐሳብሽን ብትቀይሪስ? ልጁን ከዚህ በኋላ አታገኘውም ብትይስ?
ለምን ብዬ ነው እንደዛ የማደርገው?
አታደርጊም? ቃል ግቢልኝ።
ቃል እገባለሁ።
በፈለግኩበት ጊዜ ላገኘው እችላለሁ።
አዎ በፈለክበት ጊዜ እሱንም እኔንም ማግኘት ትችላለህ።
አንቺን ድጋሜ ላገኝሽ የምፈልግ ይመስልሻል? እኔ መሄዴ ነው።
ቼንጊዝ የፈለግከውን ያህል ጊዜ ውሰድ። አብረን ጃንን እናገኘዋለን አይደል እንዴ?
እሺ፣ እንዴት አወክ?
አንተስ እኔ እንደሆንኩ እንዴት አወቅህ?
አንተ ባትሆን ኖሮ እስካሁን ሞቼ ነበር። በወሬ ብቻ እንደውም ብዙ ጊዜ አሳልፈናል።
ወንድሜ አሊ፣
ቴፎን ገለውታል። ቴፎን ገለውታል ወንድሜ፣
ወንድሜ አሊ፣ ቆይ
ቴፎን ገለውታል እያልኩ ነው።
ቆይ፣ 18 2 18 2 ነጭ መኪና እየመጣ ነው። እሺ ተፈትሾ አልፏል። አንተን እየጠበቁ ነው። ሁሉም ሰው ይሄ ፎቶ አለው። አይ ሁሉም ቦታ ናቸው። የቴሙሶች ሁሉም ቦታ ናቸው። አንተን እየጠበቁ ነው።
ምንድን ነው መኪናው?
ከእኔ መልእክት ነው። ና።
ለአቶ ቸንጊዝ አሳውቀው።
እዚህ ቁጥር ላይ ደውል።
ማን ነው?
ቴሙዝ።
መልካም ቀን። አዲስ ነህ መሰለኝ። ሌቬንት እባላለሁ። ከአንተ ሱቅ አጠገብ። የምትፈልገው ነገር ካለ ንገረኝ።
ምንም አልፈልግም።
ምን?
አመሰግናለሁ።
እመቤት፣ እመቤት፣ ቦርሳሽን ረሳሽው። ስሚ፣
እንዴ ምንድን ነው? ኑ ኑ ኑ ኑ ኑ! አረ የተጎዳ ሰው አለ። ቶሎ በሉ ኑ እናንሳ። ኑ ያዥ ያዥ።
አየህ፣ አፈነዳ፣ አመለጠ።
የቴሙዝ እጅ ያለበት ነገር በሙሉ ይፈነዳል።
ቆይ ወንድሜ፣ ጊዜ ልትፈጅ እየሞከርክ ነው?
እኔ ሁሉንም ሰው ለመግደል እየሞከርኩ ነው። በዚህ ሰዓት ካንተ ጋር
ምንም ምህረት የለም።
ከዚህ በኋላ ምንም ምህረት የለም ወንድሜ።
ወደ ክዳን እንሂድ።
መጀመሪያ ከቴሙዝ ጋር ትጨርሳለህ፣ ከዛ ወደ ካያ። ቴሙዝ እንዴት እንደማገኘው አውቃለሁ። ና።
ከራሴ ቤት እንኳን መውጣት አልችልም። ከገዛ ቤቴ እንኳን ደፍሬ መውጣት አልችልም።
በጣም ግድ የለሽ ናቸው።
ግድ የለሽ በሆነ መንገድ ደግሞ እኔን ይገድሉኛል። ቴሙዝ፣ ዛሬ ማድረግ አለብህ። ዛሬውኑ ማድረግ አለብህ። ዛሬ አሊን ስም መሰረዝ አለብህ። ሌላ ምንም አማራጭ የለም።
እንዴት?
ከናን ወደዚህ እየመጣ ነው። አይሳን በስልክ ስታናግረው ሰምቻለሁ። ቦታውና ሰዓቱን እንደርስበታለን።
ለአቶ ከናን አሳወቅከው?
አላሳወቅኩትም፣ ረሳሁት።
እሱ አያውቅም።
ዝም ብለን በእንደዚህ አይነት ትናንሽ ነገሮች አናስቸግረውም። ግድ የለም አታስብ።
አልችልም።
ለአሊ የት እንደሚሆን እነግረዋለን። ከናን የሚገኝበትን ቦታ ደውዬ አሳውቀዋለሁ። አሊ ይህንን ሲሰማ እየበረረ ስለሚመጣ እዛው ይገለዋል።
ቆይ አቶ ከናን የሆነ ነገር ቢሆንስ?
ባይሆንስ?
ከአቶ ከናን ጋር አለመስማማት አልችልም እና ምንም ነገር አላደርግም።
አንተ ምንም ነገር አታደርግም። አዳምጠኝ። እቅዱ ከተሳካ እኛ ጀግኖች ነን፣ ካልሆነ ግን አሊ ይሞታል። ቴሙዝ፣ ስለዚህ ነገር ለከናን ከነገርነው አይመለስም። ካልተመለሰ ደግሞ አሊን መያዝ አንችልም። አሊን ደግሞ መያዝ ካልቻልን ልንገድለው አንችልም። ስንትና ስንት ቦምቦች ማምለጥ ትችላለህ ቴሙዝ? እስከ መቼ ድረስ ከኢዜል ትሮጣለህ? ይህንን መጨረስ የማትችል ከሆነ ለከናን ምን ልትለው ነው? እስኪ ራስህን ተመልከት። አስገራሚው ነፍሰ ገዳይ ቴሙዝ፣ የቤቴ ጋራዥ ውስጥ ነው የማናግርህ። ለምን? ስለፈራን እኮ ነው። እስቲ ራስህን ተመልከት ቴሙዝ። እነዚህን ሰዎች እኛ ካልጨረስናቸው እነሱ ይጨርሱናል። ይህንን እንዲሆን ነው የምትፈልገው? በሀፍረት መኖርን እና በሀፍረትም ልትሞት ነው? የነጻነት አየር እየናፈቀ ታላቁ ቴሙዝ ምን ሆነ? የት ገባ? ያ መንፈስ የሆነው ገዳይ ጀግና አነጣጥሮ ተኳሹ ምን ሆነ? ከናን ሲያዋርድ ዝም ልትል ነው? ምን ሆናል ቴሙዝ?
አንተ ቦታውና ጊዜውን ብቻ ንገረን እና እኛ እንገኛለን። አሊ ዛሬ ይሞታል።
ሄሎ፣ እኔ ነኝ። ያላችሁን በሙሉ እገዛለሁ። የለንም ነው የምትሉት? ግን አስቸኳይ ነው። በጣም አስቸኳይ ነው። አስቸኳይ። ሄሎ፣ ሴብንም ነኝ። ምንድን ነው ያላችሁት? እሺ፣ ችግር የለም። አሁኑኑ ልትልኩልኝ ትችላላችሁ?
ቀጥታ ነው የምከፍለው።
አይ፣ መምጣት አልችልም። አድራሻዬን ልስጣችሁና እናንተ አድርሱልኝ። አታደርሱ? ለምን? በእናታችሁ በጣም አስቸኳይ ሆኖብኝ ነው። ሄሎ ሄሎ።
ተነሳሽ እንዴ? ነይ እስኪ ነይ ነይ።
አዛድ፣ ቤት ልትወስጂኝ ትችያለሽ?
ቤት? እሱ ጥሩ ሀሳብ አይመስለኝም። በጣም አደገኛ ነው። ለጥቂት ቀናት ቆይ እስኪ፣ እኔ እንከባከብሻለሁ። ሴብኔም እባክሽን ሌላ ነገር ጠይቂኝ።
ልቤን ልታወጭልኝ ትችያለሽ?
ምንም አትሆኝም። እመኚኝ፣ ምንም አትሆኝም። አይዞሽ።
ግን እንዴት? እኔ በእውነት አላምንም። ቴፎ እዚህ የለም። በቃ ቴፎ ሞቶ እኔ እንዴት ደህና ሆናለሁ?
አዛድን ያልገባኝም በቃ እንዴት ነው ይሄ ቁስል የሚድነው?
አንቺ ምንም ማድረግ አትችይም። በቃ ጊዜ ያስፈልግሻል።
ቴፎ ሞቷል። ቴፎ የለም፣ ደሞ እዚህ የለም። የሆነ ቦታ ያለ አይነትም አይደለም። መቼም አይመለስም። መቼም። የኔ ውድ ቴፎ፣ ቴፎ አሁን ከአፈር ስር ተጥሎ ነው ያለው። ወይኔ!
አይዞሽ፣ በቃ አይዞሽ፣ ተረጋጊ።
ሁሉም ሰው በሕይወት አለ። ለምንድን ነው ቴፎ የሞተው? ለምንድን ነው እነሱ በሕይወት ያሉት? እኔ ሁሉንም ሰው መግደል ነው የምፈልገው። ሁሉንም ሰው ማውደም ነው የምፈልገው። አዛድ፣ እሱ እንዲመለስ ነው የምፈልገው። አዛድ፣ እባክሽ እባክሽ ቴፎ መልሽልኝ እባክሽ።
አልችልም።
እንደዛ ከሆነ ግደይኝ። አንቺ ሽጉጥ አለሽ አይደል? አንቺ እኮ የራሚዝ ልጅ ነሽ። የሆነ ነገር አድርጊ።
ሰሚ፣ እባክሽ እንደዚህ አትሁኚ እባክሽ ማሪ። እሺ እሺ እሺ፣ በቃ ቤት ወስድሻለሁ። ትሰሚኛለሽ? ቤት ወስድሻለሁ። እሺ እንሄዳለን። በቃ እሺ እሺ።
አሁን እያስወጡት ነው።
አመሰግናለሁ።
ማንም ሰው ከጠየቀ ቁልፉ ችግር ነበረበት በላቸው። ልጁ በዚህ በኩል ነው የለመደው። በሩ ክፍት ነበር።
እሺ፣ ነገ እንመልሰዋለን።
እንደ እኔ ባትመልሰው ነው የሚሻለው። እኔ በደንብ ነው የማውቀው። ይሄ ቦታ ለማደግ ጥሩ አይደለም።
እዚህ ነው ያደግከው እንዴ?
መጀመሪያ እዚህ ነበርኩኝ። ከዛ ግን ደግነቱ አጎቴ ራሚዝ አገኘኝ። እባክህ ተንከባከበው።
መጀመሪያ መናገር ነበረብን። ምን ማድረግ እችላለሁ? አሁን እየወጣህ ነው። እንዴት ብለን ነው ቆይ አሁን የምንነግረው?
እሺ እሺ፣ ችግር የለውም፣ እኔ እነግረዋለሁ።
ና እንጂ።
እሺ።
እጃችሁን ተያይዛችኋል።
ልጄ፣ የምንነግርህ ነገር አለ።
እኔን ከትምህርት ቤት ለመውሰድ እንደዛ መምጣት ትችላላችሁ? እጃችሁን ተያይዛችሁ ማለቴ ነው። ሁሉም ሰው እንዲያይ እፈልጋለሁ። የጓደኞቼ ወላጆች ሁሌም እንደዛ ነው የሚመጡት።
እንዴት አንችልም? ና፣ ምንም ችግር የለውም። ከፈለግ ሁሌም እንያያዛለን። ለምን እንደሆነ ታውቃለህ? ምክንያቱም እኔና እናትህ አሁን በጣም ቅርብ ጓደኛማቾች ነን።
ግን ሁሌ እንደተጨቃጨቃችሁ ነው።
አዎ፣ ግን ከዚህ በኋላ አንጨቃጨቅም። ከዚህ በኋላ ጭቅጭቅ አይኖርም። በጣም ደስተኛ ነው የምንሆነው። ጃን፣ እኔና እናትህ ጃን ተፋተናል።
እማዬ፣
ምንድን ነው ማሬ?
አስተማሪዎች ደውለውልሻል?
ምን?
እማዬ፣ ከዚህ በኋላ መቼም አላስቸግርም። ትምህርት ቤት በደንብ አጠናለሁ። አስተማሪዎች የሚጠይቁኝን በሙሉ ደግሞ አደርጋለሁ። ምንም አላስቸግርም። እማዬ እባክሽ አትፋቱ። እሺ፣ እባክሽን፣ እባክሽ።
የኔ ማር፣
በኃይል እኮ አልመታሁትም። ምንም እንዳልጎዳሁት እርግጠኛ ነኝ። መቼም ከዚህ በኋላ አልደባደብም። እነሱ ቢመቱኝ እንኳን ተመልሼ አልመታም።
ናልኝ ናልኝ። በአንተ ምክንያት አይደለም ማሬ፣ ምክንያታችን አንተ አይደለህም።
እና ታዲያ ለምንድን ነው የተፋታችሁት?
ከዚህ በኋላ መገናኘት እንቀጥላለን። በተደጋጋሚ እንገናኛለን። እንደውም አብረን ሌሎች ቦታዎች ሽርሽር እንሄዳለን። አይደል ቼንጊዝ? አሁን አባትህ ሊሄድ ነው፣ ግን አንተን ለማግኘት ይመለሳል።
ቆይ አይሆንም አባዬ፣ አባዬ በእናትህ አትሂድ፣ አትሂድ አባዬ በእናትህ ጨክነሃል፣ እባክህ አትሂድ።
እመለሳለሁ እኮ።
እኔስ ማን አለኝ? ቆይ ብቻዬን ልትተወኝ ነው? አባዬ